የሀገሬ ልጆች፣ ይህ የድንቅነሽ ኢትዮጵያ ቤት ነው። እንኳን ወደ ቤቴ በሰላም መጣችሁ። አዲስ ከሆናችሁ ለቻናሌ፣ ከዚህ ቀደም የኔን ቪዲዮዎች አይታችሁ ማታውቁ ከሆነ እንኳን ደህና መጣችሁ። ቪዲዮዎቼን ተመልከቱና ቻናሌ ውስጥ ገብታችሁ እንደዚህ የተለያዩ ቪዲዮዎችን በተለያዩ ርዕሶች ላይ አተኩሬ እሰራለሁ። እንደየቪዲዮ category playlist ወይም አልበሞች፣ የቪዲዮ ስብስቦች ከፍቼ አስቀምጫችኋለሁ። ገብታችሁ የሚመቻችሁን አይነት ርዕስ መርጣችሁ ቪዲዮዎቼን እዩና ከተመቻችሁ subscribe አድርጉ፣ የደወል ምልክቱን ተጫኑ። ሁሌ ቪዲዮዎች በጫንኩ ቁጥር፣ በሰራው ቁጥር ይደርሳችኋል ምልክት ማለት ነው። ነባሮቹ እንኳን ደህና ቆያችሁኝ። በዛሬ ቪዲዮ ባለፈው ጠይቂያችሁ ነበረ የቁርስ የሚሆን ነገር ያሳየሁበት ቪዲዮ ላይ እንደዚህ አይነት ፍራፍሬዎችን ወደ ጠርሙስ እንደዚህ አሽጎ ማንሳት ለክረምት ወራት winter ሲመጣ እዚህ ሀገር ወይም አውሮፓ የሰለጠነው ዓለም በአብዛኛው እንደዚህ አሽጎ ማንሳት ቴክኖሎጂ ይጠቀማሉ። ቴክኖሎጂ አይደለም actually ባህላዊ መንገድ ነው ይሄኛው። አሳድገውት ነው አሁን በፋብሪካ ደረጃ እንደዚህ እየታሸጉ የሚሸጡት። ይሄ እኔ ያዘጋጀሁት ነው፣ በጋ ላይ የተዘጋጀ ነው። እንደዚህ ካላችሁ በአቅራቢያችሁ የምታገኙ ከሆነ fresh ከ garden የተለቀመ ወይም ከዛፎች የተለቀመ ወይም በአቅራቢያችሁ ጎረቤቶቻችሁ ምናምን እንደዚህ ዛፎች ካሏቸው የሚሰጧችሁ ከሆነ እንደዚህ ሰርታችሁ ማንሳት ትችላላችሁ። Even ቤት ውስጥ በብዛት ገዝታችሁ አንዳንድ ጊዜ እንዳይበላሽባችሁ እንደዚህ ያዘጋጃችሁ ማስቀመጥ ትችላላችሁ። Fresh ፍራፍሬዎች ማለት ነው። ይሄ ብርኔ ነው ወይም pear ነው። ምሳሌ ነው ይሄ እንጂ የተለያዩ ፍራፍሬዎችን በዚህ መልኩ ማዘጋጀት ትችላላችሁ። አሳያችኋለሁኝ እንዴት እንደማዘጋጅ ይህንን። ከዛ ፊት ግን እንደዚህ አይነት ቪዲዮዎች የምሰራበት ምክንያት ምን መሰላችሁ? እኛ ሀገር ፍራፍሬዎች ምግብ አይደሉም። ብዙውን ጊዜ ፍራፍሬ የልጅ መጫወቻ ምናምን ተደርጎ ነው የሚታሰቡት። ብዙ ፍራፍሬዎች ጫካ ራሳቸው በቅለው እንጂ ሰው ሆን ብሎ አስቦ ራሱ አይተክላቸውም። በርካታ ፍራፍሬዎችን እንደ ምግብ የህፃናት ምግብ መጫወቻ ተደርጎ ነው የሚታሰቡት። እንደ ምግብ ሳይሆን እንደ መጫወቻ፣ እንደ መዝናኛ፣ እንደ ከረሜላ፣ እንደ ምናምን አለ አይደለ? እንደ ትርፍ ነገር ነው የሚታሰበው። እንደ ምግብ ራሱ አይታሰብም። እና እዚህ ደግሞ ፍራፍሬ ትልቅ ቦታ አላቸው ለምግብነት ቦታ ይሰጣቸዋል። ብዙ ገንዘብ ያወጣሉ ሰዎች ለፍራፍሬ የምግብ ወጫቸው ላይ ማለት ነው። እንደኛ ሀገር ሰው ሲታመም፣ ህፃናት ልደት ሲሆን ምናምን ሳይሆን ፍራፍሬ የሚበላው everyday ነው። እና ይሄ እንደዚህ አይነት መንገዶች ቢኖሩ፣ ማስቀመጫ መንገዶች ቢኖሩ፣ ብዙ ማማራት አይነቶች አሳይቻችኋለሁ። እዚህ ጋር link ኡ ይመጣላችኋል። ገብታችሁ ነክታችሁ ማየት ትችላላችሁ። ወይም መጨረሻ ላይ እንደዚህ አይነት ነገሮች የማደርግበትን folder ስለማደርግላችሁ ገብታችሁ እዩት። ነክታችሁ መጨረሻ የሚመጡት እንትኖች ገብታችሁ ነክታችሁ ማየት ትችላላችሁ። የተለያየ ነገሮች እንደዚህ ማሳይበትን አልበም ማለት ነው። ፍራፍሬዎች እንደ ምግብ ስለማይቆጠሩ ሲበስሉ በቃ ህጻናት ይጫወቱበታል። አንዴ እየገመጡ እየወረወሩ ምን እያሉ ክፍለ ሀገር ከአዲስ አበባ ራሱ ግቢ ውስጥ ራሱ ስንት አይነት ፍራፍሬ ያላቸው ሰዎች አውቃለሁ። እና ግን በትክክል አንጠቀምበትም። ወቅታዊ ነገር ነው የሚሆነው። በዛች ጊዜ ብቻ እንደፈለግን ተጨማልቀንበት በልተነውም ጥለነውም ምን ብለነውም እያልፋል። እና እነዚህ የማስቀመጥ ዘዴዎች ቢለመዱ ግን ሰዎች አንድ ዛፍ ምን ያህል value እንዳለው ይረዱ ነበር እና በደንብ መጠቀም ይችሉ ነበር። ብዙ ገንዘብም save ያደርጋል፣ ለጤናም ጥሩ ነው። ያላቸውን resource ን በትክክል መጠቀም ይችሉ ነበር እና ያንን በማሰብ ነው እንደዚህ እንደዚህ አይነት ነገሮችን ወደ እናንተ share አድርገው። ይህንን ቪዲዮዎች ደግሞ share በማድረግ ሀገር ቤት ያሉ ሰዎች ብዙ ሰዎች ቢያዩት በጣም ደስ ይለኛል። ሀገር ቤት በነገራችን ላይ ሲታይ የኔ ቪዲዮዎች እኔ ጥቅም የለኝም። ጥቅም የለኝም ስላችሁ financially ጥቅም የለውም ማስታወቂያ ስለማይለቀቅ ሀገር ቤት ብዙ፣ ግን እኔ የምፈልገው ሀገር ቤት ብዙ ሰው እንዲያየው ነው። ምክንያቱም ሀገር ቤት የሚኖረው ሰው የሆነ ግንዛቤ ይፈጥራል ብዬ አስባለሁ። አሁን እኔ ማሳያቸው ነገሮች ላይኖራቸው ይችላል። ለምሳሌ ይሄ pear፣ ይሄ በርኔ ይበቅላል ሀገር ቤት በቅሎ ነው አይቼዋለሁ አንድ ግቢ ውስጥ፣ ግን I don't know ብዙ ሰው ግን አያውቀውም። እኔ ያው አጋጣሚ ነው ያየሁት። እና ብዙ ፍራፍሬዎች ኢትዮጵያ ውስጥ ይበቅላሉ። የኢትዮጵያ አየር ንብረት ለሁሉም ፍራፍሬዎች ማለት ይቻላል ምቹ ነው። ግን እኛ ያለንን resource ያለንን የተፈጥሮ ሀብት በትክክል አንጠቀምበትም፣ ግንዛቤው ስለሌለ ማለት ነው። እና ግንዛቤው ቢኖር ሰዎች ፍራፍሬ አንድ ሁለት ዛፍ ምን ያህል ዋጋ እንዳለው ቢገባቸው አንራብም ነበር። የእውነት ለመናገር አንራብም ነበረ። እና እሱ ነገር ስለሚቆጨኝ ነው እንደዚህ እንደዚህ አይነት ቪዲዮዎችን ወደ እናንተ ማደርሰው። እንዳልኳችሁ ግን ዩቲዩብ ኢትዮጵያ ውስጥ ቢታይ ቪዲዮዎቼ እኔ financially ተጠቃሚ አይደለሁኝም። ከዩቲዩብ የማገኘው ገንዘብ ያን ያህል ለእኔ ምንም ገንዘብ አላገኝም። ሌሎችም ሲያወራ ሰምታችሁ ከሆነ ግን እኔ እንዲታይ የምፈልገው more ኢትዮጵያ ውስጥ ነው የኔ ቪዲዮዎች። ምክንያቱም እዛ ያለው community ነገሮችን እንደዚህ አይነት ነገሮችን እንዲያውቅ ስለምፈልግ ሀገር ቤት ሆኜ ባውቅ በጣም ደስ ይለኝ ነበር። በጣም ብዙ ሰዎች እንዲያውቁ ማድረግ እችል ነበር ብዬ አምናለሁ። እና እዚህም ሆኜ የማገኛቸው መልካም ነገሮች ወደ ሀገሬ ማድረስ ነው የምፈልገው። የማያወቅኩትን አዳዲስ ነገር ሀገር ቤት ያለ ሰው አውቆ እንዲጠቀም ስለምፈልግ ነው እንደዚህ እንደዚህ አይነት ቪዲዮዎች የምሰራው። እና share አድርጋችሁ እንዲደርስ ብታደርጉልኝ በጣም ደስ ይለኛል። እና አመሰግናለሁ share የምታደርጉም ሰዎች ደግሞ በዚህ አጋጣሚ። ለማንኛውም እንዴት እንደማዘጋጅ አሁን አሳያችኋለሁ። አብራችን ቆዩ። ወደ ዝግጅቱ። ይህን ፍራፍሬ ለማዘጋጀት የሚያስፈልገን እንደዚህ አይነት ፍራፍሬዎች ቆዳቸው የተጎዳም ቢሆን ባልተጎዳም ቢሆን ምንም ችግር የለውም። የተጎዳ ከሆነ ቆርጦ ማውጣት ይቻላል፣ መላጥ ይቻላል፣ አለመላጥም ይቻላል፣ ከነ ቆዳው መሆንም ይችላል። ምክንያቱም ቆዳውን መበላት የሚችል ነገር ነው። ብዙ ጊዜ ፍራፍሬዎች ቆዳቸው ላይ ነው ቫይታሚን ሲ ያለው። ስለዚህ ቆዳቸውን መጠቀም ትችላላችሁ፣ ማለት ከነ ቆዳው ማድረግ ትችላላችሁ። ግን ሲቆይ brown መሆኑ አይቀርም። እሱን ከግምት ማስገባት አለባችሁ። ስለዚህ እና ደግሞ organic ካልሆነ ቆዳውን ብትልጡት ጥሩ ነው። ምክንያቱም የሚረጨው ኬሚካል አብሮ ስለሚሆን ማለት ብታጥቡትም ያን ያህል አይለቅም። Organic ከሆነ ከነ ቆዳው ቢሆን ችግር የለም። አጥባችሁት ግን ማለት ነው። አጥቢያቸዋለሁ እንዳለ ፍራፍሬዎቹን እና ቆዳውን ማትፈልጉ ከሆነ መላጥ ትችላላችሁ፣ መተውም ትችላላችሁ እንደ ፍላጎታችሁ ማለት ነው። የተጎዳውን ቦታ ብቻ መላጥና ሌላው መተው ትችላላችሁ። ከፈለጋችሁ ደግሞ ሙሉን ከነ ልጣጩ ማድረግ ትችላላችሁ። እኔ አሁን እዚህ ላይ የተወሰነውን ከነ ልጣጩ አድርጓለሁ እናንተ ለማሳየት እንዴት እንደማደርግ ማለት ነው። የተወሰነው ደግሞ ልጬ ያሳያችኋለሁ ማለት ነው። አሁን እነዚህ በርኔዎች አሉኝ ወይም pears፣ እነዚህ pears Nelken ወይም ደግሞ ቀረፋ ነው። ቀረፋ አለ ቅርንፉድ፣ Nelken ወይም ቅርንፉድ። ቅርንፉድ ታውቃላችሁ፣ ትንንሾቹ አሳያችኋለሁ ጠጋሪኪ። ቅርንፉድ እና ዝንጅብል፣ ውሃ ያስፈልገናል እና አቸቶ፣ ማንኛውም አቸቶ ቆምጣጤ ማለት ነው። አቸቶ apple cider vinegar መሆን ይችላል። የሎሚ ቆምጣጤዎች አቸቶዎች አሉ። እንደዚህ balsamico መሆን ይችላል። የወይን ማለት ነው። የማንኛውም ቆምጣጤ ግን ቆምጣጤ መሆን አለበት። አቼቶ ማለት ነው። ለሰላጣ የሚደረገው salad dressing ነው የሚባለው፣ salad dressing የሚባለው እሱ ማለት ነው። ልክ ለሰላጣ የምንጠቀምበት ማንኛውም ቆምጣጤ ወይም አቼቶ መጠቀም ትችላላችሁ። ይሄ የሚያገለግለው ልጠን ስናንሳው ስናስቀምጠው እንዳይጠቁር ቡኒ እንዳይሆን ነው የሚጠቅመው እና ውሃ እናደርጋለን ማለት ነው። ውሃ በሳህን እናዘጋጃለን። ሁሉን ነገር አጥቤ አዘጋጅቻለሁ። የታጠበ ነው። እጄንም ታጥቤ ያለሁኝ አድርቄው ነው። ለማንኛውም አሁን እነዚህን አዘጋጃለሁ ማለት ነው። ምንድነው የማደርገው? መጀመሪያ ልጠው የበሰለ መሆን አለበት። የበሰለ ስላችሁ በጣም ሙክክ ያላለ ግን የተወሰነ የበሰለ። ፍሬያቸውን አውጣለሁ። ይህንን እንደዚሁ እያደረግ ቆራርጬ መጠቀም እችላለሁ። አለበለዚያ ደግሞ መላጥ። አሁን ልጬ ነው ማሳያችሁ እኔ። Organic ካልሆነ ወይ ደግሞ እንደዚህ የተጎዳ ምናምን ከሆነ ቆዳው መላጥ ይኖርባችኋል። ግን ድፍኑን ማድረግም ትችላላችሁ። በተለይ ኮክ ምናምን ድፍኑ ሲሆን ነው የሚያምረው። Apricot ምናምን ድፍኑን አድርጋችሁ ብታደርጉት more ያምራል። ከዛ እቆራርጠዋለሁ በምፈልገው ያክል ቅርጽ። ትልልቅ መሆን ይችላል፣ ትናንሽ ማድረግ ትችላላችሁ፣ እንደምትፈልጉት ያክል እንደዚህ አድርጌ ከተዋለሁ እዚህ ውስጥ ማለት ነው። ከዛ ምንድነው ማድረገው? ውሃው አድርጌያለሁ። ትንሽ አቸቶ አደርግበታለሁ እዚህ ላይ፣ ውሃው ላይ ትንሽ አቸቶ፣ በቃ ንጹህ ውሃና ትንሽ አቸቶ። ዝንጅብሉ ማለት ነው። ዝም ብዬ ትንንሽ አድርጌ ቆርጠዋለሁ። ቀረፋ አያችሁ፣ ይሄ ማለት ነው ቀረፋ።
ቅርንፉድ፣ ያ ይሄ እንዳችሁ ቅርንፉድ እና ቀረፋ ሁሌ ያሳስቱኛል። ለማንኛውም ቅርንፉድ ይሄ ነው። ይሄን ማለት ነው የምጠቀመውና ዝንጅብል፣ የተቆራረጠ ዝንጅብል። አሁን እነዚህ ናቸው አሁን ለማዘጋጀት የሚያስፈልጉን። ውሃው አቸቶ፣ ትንሽ አቸቶ የተደረገበት ውሃ ውስጥ አጥቤ፣ ማነው ያጠብኩትኝን ብርኔ ልጬ ቆራርጬዋለሁኝ። መላጥ ግዴታ አይደለም፣ ድፍኑ መሆን ይችላል የሚለውን ለማሳየት ነው። መላጥም ትችላላችሁ የሚለውን ለማሳየት ነው። ግማሹን የላጥኩት፣ ግማሹን ያልኩት። ይሄ እስከምሰራው ድረስ ባለው ጥቂት ደቂቃ ውስጥ ወይም ልጬ እስከምጨርስ ባለው ጥቂት ደቂቃ ውስጥ እንዳይጠቁር፣ ቡኒ እንዳይሰራ ለማድረግ ነው እንደዚህ አቸቶውና ውሃ ውስጥ መዘፍዘፍ የሚያስፈልገው። ልክ ድንች ስንልጥ ውሃ ውስጥ አይደል የምናደርገው እንዳይጠቁር፣ ልክ እንደዛ ማለት ነው እንጂ ከእንትኑ ጋር ምንም አያገናኘውም። So እዚህ አድርጌዋለሁ። አሁን አዘጋጃለሁ ማለት ነው የምሰራበትን። So ድስት ያስፈልገኛል፣ እጥዳለሁ። ከዛ ውሃ አደርጋለሁ ማለት ነው፣ ንጹህ ውሃ። So ውሃው እንዲፈላ እከድነዋለሁ። እስከሚፈላ ድረስ ጠብቃለሁኝ። ሲፈላ አሳያችኋለሁ። አሁን እንደምታዩት ውሃው ፈልቷል። ስለዚህ ውሃው ፈልቷል። ስለዚህ ስኳር ያስፈልገኛል። ምን ያህል ስኳር ነው የምትጨምሪው ካላችሁኝ ገደብ የለውም። ማለት እናንተ መመጠን አለባችሁ። ጣዕሙ እንደምትፈልጉት ነው መሆን ያለበት፣ ጣፋጭነቱ ውሃው፣ ምክንያቱም ውሃውም ስለሚገባ ማለት ነው። እኔ አንድ 3 የሾርባ ማንኪያ ስኳር አደርጋለሁኝ። ከዛ አየዋለሁ። ብዙ ጣፋጭ እንዲሆን አልፈልግም። ውሃዬ ብዙ ነው በነገራችን ላይ፣ ድስቱ ትልቅ ነው። 3 የሾርባ ማንኪያ አድርጌያለሁ። ይሄ ወደ 2 ሊትር አካባቢ ውሃ ነው የተጠቀምኩት። ከዛ በኋላ ትንሽ ራቅ አድርጌ ላሳያችሁ እንደዚህ። So ስኳር ጨምሬያለሁ እንዳያችሁት። ቅድም ያሳየኋችሁን ዝንጅብል አደርጋለሁኝ። ትንሽ ቀረፋ አደርጋለሁኝ። ትንሽ አንድ አምስት ስድስት ፍሬ፣ ሰባት ስምንት ቢሆን ችግር የለውም፣ ለጣዕም ነው። ቅርንፉድ ማለት ነው። ቀረፋ ማድረግ ትችላላችሁ ከፈለጋችሁ፣ የቀረፋ ጣዕም። ከዛ ከውሃ ውስጥ እንደዚህ እያጣፈፍኩ እያወጣሁ እከተዋለሁኝ ማለት ነው። እከተዋለሁ። ይሄ ውሃ ይደፋል። እዚህ ላይ እከድነዋለሁኝ ትንሽ በሰል እስከሚል ድረስ፣ soft እስከሚሆን። የበሰለ ነው ብርኔ ወይም pear ኡ፣ ግን ትንሽ ጠንከር ያለ፣ በሳል ሆኖ ግን ጠንከር ያለ ነው እና soft መሆን አለበት። ስትነኩት soft እስከሚሆን ድረስ መብሰል አለበት። ከድነዋለሁ ጥቂት ደቂቃ። ሽታው ከሩቅ ነው የሚጣራው። እንዴት ደስ እንደሚል ልነግራችሁ አልችልም። የቅርንፉዱ so አያችሁት፣ በጣም soft ሆኗል። አሁን ማውጣት እችላለሁኝ። ያቃጥላል። ይህን እበለዋለሁ። Soft ሆኗል፣ ግን ትንሽ ይቀረዋል። ትንሽ ትንሽ 1-2 ደቂቃ ጠብቀዋለሁ። So ከዛ ጠርሙሶቼን አጠባለሁ በፈላ ውሃ። Already የታጠቡ ናቸው ጠርሙሶቹ። አጥቤ ነው ሁሌ ማስቀምጠው እና የፈላ ውሃ አድርጌበታለሁኝ። So አሁን በእርግጠኝነት በቅቶታል። Yeah፣ በጣም soft ነው፣ ግን መፈረስ የለበትም፣ መቡካት የለበትም። ስለዚህ አሁን ማሸግ እችላለሁ ማለት ነው። እሳቱን አጥፍቻለሁ።
Sophia, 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 Sophia. Mama, Mama,
ጎበዝ፣ አመሰግናለሁ። ይሄን ጎንዜ መሻት። እሳቱን already አጥፍቻለሁ። አሁን ወደ ጠርሙስ አሽጋለሁ ማለት ነው። ቀስ ብዬ መጀመሪያ ፍራፍሬውን ብቻ ከታለሁኝ ቦታ እንዲበቃኝ ማለት ነው። ከዛ ልክ ሲሞላ ፈሳሹን ከታለው። ቅርንፉዱን እና ዝንጅብሉንም አብራችሁ መክተት ትችላላችሁ፣ የተወሰነ የተወሰነ። ከዛ እሞላዋለሁ። በተቻለኝ አቅም እሞላዋለሁ። ትንሽ ካለ ተቃጠልኩላችሁ። እዛ እከድነዋለሁ ጥብቅ አድርጌ። እንግዲህ ይህንን ይመስላል ያዘጋጀሁት ብርኔ ወይም pear በጠርሙስ ማለት ነው። እንዳልኳችሁ ኩክ መጠቀም ትችላላችሁ፣ ፕሪም ማድረግ ትችላላችሁ። ፍሬውን እያወጣችሁ ማንኛውንም ፍራፍሬዎች፣ እንደዚህ ጠንከር ያሉ ፍራፍሬዎችን እንደዚህ አድርጋችሁ በማቆየት ትችላላችሁ። ለምሳሌ አናናስ መሆን ይችላል። የተለያዩ ፍራፍሬዎች አሉ ሀገር ቤት እና እዚህም ውጭም ማለት ነው። እንደዚህ ማድረግና በጠርሙስ አንስታችሁ ማስቀመጥ ትችላላችሁ። በተለይ ብዙ ኖሯችሁ እንደ ድንገት እንዳይበላሽባችሁ ከፈለጋችሁ፣ frozen ማድረግ ማትችሉ ከሆነ ይሄኛው ሌላ አማራጭ ነው። ለቁርስ አውጥቶ ቶሎ ለመብላት frozen ከሆነ ጊዜ ይፈጃል ለማላቀቅም እንደገና። So እንደዚህ አድርጋችሁ ማስቀመጥ ትችላላችሁ። የግድ ፍሪጅ ውስጥ መሆን የለበትም፣ ውጭ ነው። እኔ አሁን August ያዘጋጀሁት still አለ። So እንደዚህ አዘጋጅታችሁ እንግዲህ ለቁርስ ወዲያው ከፍታችሁ ብቻ ቁርስ ላይ እንደዚህ ማቅረብ ትችላላችሁ። በሳህን ብቻ እንደዚህ ያነሱ ልጆቻችሁ በሹካ እንዲመገቡ ማድረግ ትችላላችሁ። ወይንም ደግሞ ለቁርስ እንደዚህ ብራይ ምናምን ስታዘጋጁ ባለፈው እንዳሳየኋችሁ አይነት ነገር oatmeal ማለት ነው። እንደዛ ነገር ላይ አድርጋችሁ መመገብ ትችላላችሁ። Or እንደ dessert እንደዚሁ መቅረብ ይችላል። ለልጆቻችሁ ምሳቃ ውስጥ ራሱ ማድረግ ትችላላችሁ። ውሃውን አንጣፋችሁ ብቻ ማለት ነው። ውሃው መጠጣት ይችላል። በነገራችን ላይ ውሃው ሊጠጣ ይችላል። የግድ አይደለም፣ መደፋት የለበትም። ምክንያቱም ትንሽ ስኳር ነው ያለው። በተረፈ ውሃ ንጹህ ውሃ ነው። ውሃው ራሱ ይጠጣል። እንደዚህ ከጠርሙስ የታሸጉ ምግቦችን ገዝታችሁ ተጠቅማችሁ የምታውቁ ከሆነ ውሃውም ይጠጣል አይደል? ስለዚህ ውሃውን ስኳሩን የምትፈልጉትን ያክል መጥናችሁ መጨመሩ ለዛ ይጠቅማል። ውሃውን መድፋትም ትችላላችሁ፣ ስኳሩ አስፈላጊ ስላልሆነ ማለት ነው። ከዛ ፍራፍሬውን fresh አገኛችሁ ማለት ነው። ይህን ይመስላል እንግዲህ የዛሬ ቪዲዮ። እንደወዳችሁ ተስፋ አድርጋለሁ። ይህን ቪዲዮ ከወዳችሁ like ማድረጋችሁን እንዳትረሱ፣ ለሌሎች እንዲደርስ share አድርጉ። ጥያቄ፣ ሀሳብ፣ አስተያየት ካላችሁ ጻፉልኝ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። ወዳችኋለሁ። Bye bye። ቻው።